ትለፍ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም ይበዛውን። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ ይሁን። በዛሬው ቀን ብዙዎቹ ብዙ ቀጠሮ አላቸው። ለዛ ቀጠሮ ለመድረስ እቅድ ያላቸው ለዛ ቀጠሮ አልደረሱም። አንዱ አንዱ በመኝታ ላይ ቀርቷል። አንዱ አንዱ በመንገድ ላይ እየሄደ ችግር ደርሶታል። እንዱ አንዱ አንዱ ላይ ከነ አካቶ ከዚች ዓለም በሞት ተለይተዋል። አንተስ አንቺስ እችን እድል የሰጠሽ እችን እድል የሰጠህን እግዚአብሔርን አመስግን፣ በማመስገን አሳልፍ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። ስለዚህ በዚህ ሰዓት የእግዚአብሔር ቃል ስናገር የመዳን ቀን ዛሬ ነው ይላል። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ይላል። ዛሬ በጨለማ ውስጥ ላለች ነፍስ ማምለጥ ይሁንላት፣ መሻገር ይሁንላት። እያሾፍክ ጊዜህን ሰዓትህን በከንቱ አታሳልፍ። በዚህ ሰዓት በዚህ በመጨረሻ ዘመን ጥፋት የምትሰራ ከጥፋት መንገድ ተመልሰ ንስሐ ገብተ ከእግዚአብሔር ጋር ታረቅ። ወንድሜ እህቴ፣ ጌታችን ሲገለጥ ግራ አትጋባም። እህቴ ወንድሜ አስቡበት። በጌታ በኢየሱስ ክርስቶስ የምትታመመው ከዚህ ሰዓት ጀምሮ ህመም ከእናንተ ለቆ ይሄዳል። አሜን ስትሉ ለቆ ይሄዳል። አሜን ስትሉ በኢየሱስ ክርስቶስ ጠላት በእናንተ ላይ ያሳወጀ የበሽታ አዋጅ ይለቃል። በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ጸልያለሁ። የምትታመሙ ሰዎች የሚያማችሁ ቦታ ያዙ ያዙ፣ ጸልያለሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ለአንተ ይሁን። በዚህ ሰዓትና ደቂቃ እግዚአብሔር በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በሽታ ነፃ አውጣቸው። በጌታ በኢየሱስ ክርስቶስም አሜን ስሉ ከያዛቸው ጭንቀት ነፃ ይፈቱ። በጌታ በኢየሱስ ክርስቶስም ጠላት እግዚአብሔር እንዳይሻገሩ እንዳመልጡ እግዚአብሔር የተለያየ ሐሳብ እያመጣ የሚከሳቸው ጠላት ከዚህ ሰዓት ጀምሮ እንዲያፍር ኢየሱስም ጸልየናል። ሰላም ያጣች ነፍስ ሰላም እንድታገኝ ጸልየናል። የጸሎት አቅምና ጉልበት ላጣች የጸሎት አቅም ጉልበት እንድሰጣቸው ጸልያለሁ። በጌታ በኢየሱስ ክርስቶስም ስራ አጥቶ የሚንከራተቱ ስራ በሮች እንዲከፈትላቸው ጸልየናል። ነጋዴ ካሉ በንግዳቸው ላይ ጣልቃ እንድትገባ ጸልየናል። በኢየሱስም መካን ካለች ትውለድ። በጌታ በኢየሱስ ስም ትዳር ያልመሰረቱ መልካም ትዳር በሮች ይከፈትላቸው። መስርቶ ያሉ በጭቅጭቅ ውስጥ ያሉ በአንተ እርዳታ እንዲጎበኙ እርቅ ጊዜ እንዲሆንላቸው በኢየሱስ ክርስቶስ ጸልየናል። ሁሉ ስለምታደርግ ክብር ለአንተ ይሁን። የረዳህን ያገዝከን እስራኤል ቅዱስ እግዚአብሔር ክብር፣ ስግደት፣ ውዳሴ ለአንተ ይሁን። ስለረዳህን እናመሰግንሃለን። እግዚአብሔር አባታችን አምላካችን ሆይ በዚህ ሰዓትና ደቂቃ በፊት ያቀረብነው ልመናችን ስለሰማህን ክብር ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሰራለሁ ሰራለሁ እግዚአብሔር ሆይ መቼ ነው የኔን ታሪክ የሚቀየረው ለሚሉ ገንዘብ አይባረክም፣ እግዚአብሔር ሆይ ባዶ ይሆናል ኪሴ፣ ወር እስከ ወር ደሞዜ አይደርስም ለሚሉ ኪሳቸው ባርክ። በጌታ በኢየሱስ ክርስቶስም ባርክ። ግራ ተጋብታ ላለችው ነፍስ አስባት። አሜን ስሉ ከያዛቸው ከማንኛውም ትብታብ ከሆነው ነገር ላይ ፍታቸው። ስለሰማህን ከፍ በል። ሀገራችን ሰላም ያደርግ። በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። ክብር ሁሉ በሰማይ በምድር ለአንተ ብቻ ይሁን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስትል ልመናችን ስማ። አሜን። ክብር በሰማይ በምድር ለእግዚአብሔር ብቻ ይሁንለት። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ የተባረከ ይሁን። በእንደዚህ አይነት ሁኔታ በፊቱ እንድንገኝ ስሙ እንድናከብር ያገዘን እግዚአብሔር የተመሰገነ ይሁን። በዚህ ሰዓትና ደቂቃ ወንድሜ እህቴ እችን ድምፅ የሰማሽና የሰማ ሰው ማምለጥ ይሁንልህ፣ መሻገር ይሁንልህ። ከዚች ሰዓትና ደቂቃ አንስቶ በእውነት እነግርሃለሁ፣ በእምነት አሜን ስትሉ ከማንኛውም ችግርና መከራ እግዚአብሔር እናንተን ነፃ አወጥታችኋል፣ ነፃ አውጥታችኋል። ስለዚህ ክብር ለእግዚአብሔር ይሁን። ወንድሜ እህቴ፣ በዚህ ሰዓት ከትችት ወጥታችሁ ከቀልድ ወጥታችሁ ይህንን ጸሎት በእምነት ከኔ ጋር እየጸለያችሁ እግዚአብሔር ይችላል ያላችሁ ይህን ነገር ይችላል ብላችሁ ላመናችሁ ከዚህ ሰዓት ጀምሮ እግዚአብሔር ነገርሽ ላይ ጣልቃ ገብቷል። በኢየሱስ ክርስቶስም ጣልቃ ገብቷል። ክብር ለእግዚአብሔር ይሁን። በዚህ ሰዓት ሀብት ፍለጋ ወንድሜ እህቴ መተተኛ ቤት አትሂድ፣ ጦንቃይ ቤት አትሂድ፣ ጦንቃይ ቤት አትሂድ። ዳውሎስን አትከተል። ዳውሎስ ገዳይና አራጅ ነው። እግዚአብሔር ብር ይሰጣል፣ ሀብት ይሰጣል። እግዚአብሔር ካዘጋጀልህ ከሕይወት መዝገብ ላይ እንዲፋቅ ያደርጋል ዳውሎስ።
ስለዚህ ወንድሜ ዲያብሎስን አትከተል። በሚዲያ ላይ በተግባር በሰዎች አድሮ ዲያብሎስ በዚህ ሰዓት እየሰራ ባለበት ሰዓት አምልጡበት። ዲያብሎስን እሺ አትበሉ። ብር ይጠፋል፣ ወርቅ ይጠፋል፣ ሀብት ይጠፋል፣ ዝና ይጠፋል። የማይጠፋውን ጌታ ያዝ ወንድሜ እህቴ። ደስታ እሱ ነው። ሰላም እሱ ነው። ሰላም ኢየሱስ ነው። ደስታ ኢየሱስ ነው። ስለዚህ በኢየሱስ ክርስቶስ በጨለማ ውስጥ ያላችሁ ተመለሱ። ንስሐ ያልገባችሁ ንስሐ ግቡ። እችን ጸሎት ከኔ ጋር ትጸልያላችሁ። ምናልባት ንስሐ ያልገባችሁ ሰዎች በዚህ ሰዓት ብትኖሩ እኔ የምጸልየውን ጸሎት በጋራ ትጸልያላችሁ። ከኔ ጋር በእግዚአብሔር ፊት እንጸልያለን። እግዚአብሔር ድንቅ ነገር ያደርጋል። ወንድሜ እህቴ፣ ድንቅ ነገር ያደርጋል ጌታ። እንጸልያለን ከኔ ጋር። እጆቻችሁ ወደ ላይ አድርጉ፣ አንሱ። ጌታ የምትቀበሉ ሰዎች ወደ ላይ አንሱ እጆቻችሁ። በእግዚአብሔር ፊት እጆቻችሁ ወደ ላይ አንሱ። እንጸልያለን በእግዚአብሔር ፊት እጆቻችሁን አንሱ። ድንቅ ያደርጋል እግዚአብሔር፣ ታምር ያደርጋል እግዚአብሔር። እንጸልይ። እኔ የምለውን ጸሎት በሉ። እግዚአብሔር ሆይ አመሰግናለሁ፣ እድል ስለሰጠኝ ክብር ለአንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። በደሌን መተላለፌን በልጅህ ደም እጠብልኝ። ዘመኔ በቤትህ ይለቅ በኢየሱስ ስትል ልመናዬን ስማ። አሜን። ክብር ለእግዚአብሔር ይሁን። በዚህ ሰዓት በስደት አገር ላይ ሆናችሁ በእውነት ወደ church መሄድ እየፈለጋችሁ፣ ምክንያቱም church በአካባቢያችሁ ላይ የሌለ ሰዎች፣ ንስሐ ግን መግባት እየፈለጋችሁ፣ ነፍሳችሁን ለእግዚአብሔር መስጠት እንደው ከጌታ ጋር እታረቃለሁ እያላችሁ ያላችሁ ሰዎች እችን ጸሎት ከጸለይክባት ሰዓት አንስቶ እግዚአብሔር አንቺን ጎበኝቷል፣ አንተን ጎበኝቷል። በሕይወት መዝገብ ላይ ስሜን ጻፍልኝ ላልሽውና ላልከው ሰው ከዛሬ ጀምሮ በኢየሱስ ክርስቶስም እግዚአብሔር አምላክ በሕይወት መዝገብ ላይ ስማችሁ ጽፈዋል። በጌታ በኢየሱስ ክርስቶስም ወንድሜ እህቴ፣ ዛሬ እግዚአብሔር በሰጠሽ ጊዜና ሰዓት ውስጥ ወደ ላይ እግዚአብሔር አምላክ ቀና ብለህ ስታይ የፈለግከው ነገር ማድረግ የሚችል ዓይንህን ከሰው ላይ አንስተህ ወደ ላይ፣ ለችግርህ ወደ ላይ፣ ለድህነትህ ወደ ላይ፣ ለህመምህ ወደ ላይ፣ ወደ ላይ ስታይ ውስጥ ምን ያህል ንጹህ ነኝ ልትል ይገባል። ምን ያህል ተለውጫለሁ ልትል ይገባል። ልበ ንጹህ የሆኑት እግዚአብሔርን ያዩታል ይላል የእግዚአብሔር ቃል ሲናገር ማቴዎስ 5:7 ላይ ሄዳችሁ ስታዩ ልባቸው ንጹህ የሆነ ሰው እሱ እግዚአብሔርን በመከራ ቀን ያያል፣ በችግር ቀን ይመለከታል። ስለዚህ ዛሬ በኢየሱስ ክርስቶስ በችግር ውስጥ ያላችሁ ወደ ላይ እዩ። ወደ ላይ ስታዩ ሁሉ ነገር የሞላ እሱ ብቻ ነው። እረፍት የሚሰጠው ከላይ የሚመጣ ብቻ ነው። እረፍት የሚሰጠው ለበሽታ ውጤት የምናገኘው ከላይ ሲመጣ ብቻ ነው። ዛሬ ባልጋ ላይ ተንጠልጥላችሁ የምትሰቃዩ ሰዎች በእውነት እግዚአብሔር የምታመልጡበት ጊዜ ያምጣላችሁ፣ የምትፈወሱበት ጊዜ ያምጣላችሁ በጌታ በኢየሱስ ክርስቶስ ስም። ዛሬ ወንድሜ እህቴ፣ ጉቦ በስውር የምትቀበል ድህነትን ልታሸንፍ ብለህ በእውነት ጉቦ በስውር የምትቀበል አትቀበል። ጉቦ የሚቀበል ሰው እድሜ አጭር እንደሆነ እነግርሃለሁ። ሰላም የለውም፣ እረፍት የለውም። እረፍት ሊኖር ይችላል ብለህ ልታስብ ትችላለህ። እረፍት እሱ ብቻ ነው። ሰላም እሱ ብቻ ነው። ደስታ እሱ ብቻ ነው። የደስታ ምንጭ እሱ ብቻ ነው። የደስታ ምንጭ ብር አይደለም፣ ወርቅ አይደለም። እግዚአብሔር የሚሰጠን ደስታ፣ እግዚአብሔር የሚሰጠን ሰላም ዓለም እንደምትሰጥ አይደለም። ብር አግኝተን ሀብት አግኝተን ከምንደሰተው በላይ እርካታ እግዚአብሔር እርካታ ይሰጣል፣ ሰላም ይሰጣል። ወንድሜ እህቴ፣ በዚህ ሰዓት በእምነት የጸለያችሁ ጌታ ይባርካችሁ። በመንገድ ስትሄዱ፣ በእግር ስትሄዱ፣ በመኪና ስትሄዱ አሜን የምትሉ ትውልድን እግዚአብሔር ከክፉ ይጠብቃችሁ፣ ከድንገተኛ አደጋ ሞት ይሰውራችሁ። በኢየሱስ ክርስቶስም ከሌቦች፣ ከነጣቆች፣ ከዘራፎች፣ ከአስመሳዮች፣ ከሸምጋዮች እግዚአብሔር ያስመልጣችሁ። ቅድስኖቻችሁ ሊያስጥል ጠላት ቀን ሌሊት ከሚተጋ ነገር ወጥመድ ዘርግቶ ከሚተጋ እናንተ ሊጥል ከሚተጋ ወጥመድ እግዚአብሔር ያስመልጣችሁ። አሜን ያላችሁ ተባረኩ። Share አድርጉ ለብዙ ሰዎች እንዲደርስ። ይህንን ቪዲዮ ያያችሁ ሁሉ ለብዙ ሰዎች እንዲደርስ share አድርጉት። ተባረኩ። እግዚአብሔር ዘመናችሁ ይባርክ። ስለዚህ ጊዜ እናመሰግናለን። ስለሰጠን እድል እግዚአብሔርን ከፍ እናደርገዋለን። የዛሬውን ቀን እግዚአብሔር አሳልፎ ሰጥቶናል። ክብር ለእግዚአብሔር ይሁን። እንኳን ለዚች ሰዓትና ደቂቃ እግዚአብሔር አደረሳችሁ። ተባረኩልኝ። መልካም ጊዜ፣ መልካም ሌሊት፣ መልካም ቀን ይሁንላችሁ።
አመሰግናለሁ።